ሰው የራሱን ሰው ለራሱ ያማል አያማም? እና እንደዛ አላደረግኩም በጭራሽ። ምክንያቱም እሷ ማለት የወንድሜ ሚስት ስትሆን ራሴ ናት ማለት ነው። ራሴ ደግሞ ለራሴ ላማ አልችልም። ገባችሁ? ለሚያልፍ ቀን የማያልፍ ቃላትን አትናገር ይባላል። ይህ ማለት ምን አለ መሰላችሁ? ልጆቹ ነገ ተስማምተው የራሳቸውን ሕይወት መኖር ሲጀምሩ ለምታፍሩ ሰዎች ለምንድን ነው የማይሆን ቃላትን የምትናገሩት? ብትችሉ እነኚህ ሰው ልጆች የማይሆን መስመር ላይ ተገኝተዋል አይደለም? ስህተት ሰርተዋል አይደለም? ከስህተታቸው እንዲመለሱ መምከር። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም እግዚአብሔር ይመስገን። በያላችሁበት ሰላምና ጤና ይብዛላችሁ። ዋናው ሰላምና ጤና ነውና የሰው ልጅ አለን እግዚአብሔር ይመስገን። ዛሬ ተናድጄ ነው የመጣሁት። ምንድነው ያናደደሽ ካላችሁ ከመናደድ የተነሳ ከቤት ሳልወጣ ቤት ውስጥ ነው እየሰራሁላችሁ ያለሁት። ምንድነው ያናደደሽ ብትሉኝ አንዳንድ comment ኦችን እያየሁ ነው። በውስጥ መስመር የምታወሩኝ ያላችሁ መጀመሪያ ወይ ስትጀምሩ ወይም ቪዲዮውን እስከ መጨረሻ እዩ። ምክንያቱም አንድ ቪዲዮ highlight ኡን አይታችሁ ሰው ላይ ለመፍረድ አትቸኩሉ። አንዳንድ ቤተሰብ አላችሁ ተከታዮቻችን ማለት ነው። አንዳንድ ደግሞ መልካም የሆናችሁ ሰዎች አላችሁ፣ እናንተን አላልኩም። Positive ን ትታችሁ negative ነገርን የምታወሩ ሰዎችን ነው ያልኩትኝ። ይሄንን ምን ለማለት ፈልጌ ነው? ብዙ ነገር ነው እየሰማሁ ያለሁትኝ፣ ብዙ ነገር ነው እያነበብኩ ያለሁትኝ። ከዛ በፊትም በሰራሁት ቪዲዮ ብዙዎቻችሁ የማይሆን አመለካከት እየተረዳችሁ አላችሁ። ዜዳ ቪዲዮ ላይም ብዬዋለሁ። የተረዳችሁ አላችሁ፣ ያልተረዳችሁ አላችሁ። ይሄ ማለት ምን ማለት ነው? እኔ ያወራሁትኝ ሩታን አይደለም በጭራሽ። እንዴት እንደተረዳችሁት አልገባኝም። የትኛው part ላይ ሩታን ለማሰደብ እንደመሰላችሁም አልገባኝም በጭራሽ። ግን እሷን ለማውራት ፈልጌም አይደለም ያወራሁትኝ። ሰው የራሱን ሰው ለራሱ ያማል አያማም? እና እንደዛ አላደረግኩም በጭራሽ። ምክንያቱም እሷ ማለት የወንድሜ ሚስት ስትሆን ራሴ ናት ማለት ነው። ራሴ ደግሞ ለራሴ ላማ አልችልም። ገባችሁ? ይህ ማለት ምንድን ነው? እኔ ለሩታ እስቲ ቪዲዮቼን መለስ ብላችሁ እያንዳንዱ ቪዲዮን እዩ። ሩታን ለማስጠቆርም ሆነ ለማሰደብ የፈለኩበት ቪዲዮ አለ። ቪዲዮውን ተውት። በአካል እንኳን እንደዛ አላደረኩም፣ አላደርግምም፣ ባህሪም አይደለም። በባህሪ የሰው ደስታ የሚያስደስተኝ ሀዘኑ የሚያሳዝነኝ ሴት ነኝ። የኔ ባህሪ ግን አንዳንድ መልስ መስጠት አልፈልግም። በእርግጥ ስለተናደድኩ ነው ይሄንን መልስ የምሰጣችሁ እንጂ መስጠት አልፈልግም። ያልሆንኩበት ቦታ ላይ ስላስገኛችሁኝ እንዲህ አልልም። ግን ምን ለማለት ፈልጌ ነው፣ ሩታን ለማስጠላት ወይ የሆነ ነገር ለማድረግ አይደለም። እኔ የተናገርኩት በሰዓቱ ልጅ ብላ ላመጣችው ሴት ዙሪያዋ ላይ ለሚያዋክቧት ሰዎች ነው ያወራሁት። ገባችሁ? የተረዳችሁ እግዚአብሔር ያክብርልኝ፣ አመሰግናለሁ። ያልተረዳችሁ ደግሞ እንድትረዱ መጠበቅም አይጠበቅብኝም። እንደፈለጋችሁት መረዳት ትችላላችሁ። ግን እኔ እንደዛ ለማለት ፈልጌ አይደለም ነገሮችን ያደረኩት። ሲቀጥል ደግሞ በጣም የማይሆን የማይሆን ስድብ የምትሳደቡ፣ የማይሆን ቃላትን የምታወጡ ሰዎች ለምንድን ነው እንዲህ የምትሆኑት? አንድ ቦታ ላይ ምን አነበብኩ መሰላችሁ? ፌስቡክ ላይ ነው ምናምን ነገር ከዚህ በፊት የሆነ ታሪክ ነው። አንዲት ሴት ልጅ ነበረች፣ ተስፋ የቆረጠች ሴት ልጅ። እሷ ሴት ራሴን ላጠፋ ነው፣ የሆነ ሰዓት ላይ trend ሆኖ ነበረ ይሄን እንትን ራሴን ላጠፋ ነው ላጠፋ ነው ምናምን ነገር ስትል አጥፊያ የራስሽ ጉዳይ ምናምን ምናምን ያሏት ብዙ ነበሩ comment ኦች። ያቺ ሴት ያልተፈለገች መሰላትና ህይወቷን አጠፋች እና እንዲህ ብላ ነበር። ካለፈች በኋላ እንዲህ እኮ ብላ ነበር፣ እንዲህ ተፈጥሮ ነበር ምናምን ነው ህዝብ ያለው። ለሚያልፍ ቀን የማያልፍ ቃላትን አትናገር ይባላል። ይህ ማለት ምን አለ መሰላችሁ? ልጆቹ ነገ ተስማምተው የራሳቸውን ህይወት መኖር ሲጀምሩ ለምታፍሩ ሰዎች ለምንድን ነው የማይሆን ቃላትን የምትናገሩት? ብትችሉ እነኚህ ሰው ልጆች የማይሆን መስመር ላይ ተገኝተዋል አይደለም? ስህተት ሰርተዋል አይደለም? ከስህተታቸው እንዲመለሱ መምከር፣ መንገዶችን ማሳየት ነው እንጂ ያለባችሁ አይዞህ በርታ፣ አይዞሽ በርቺ፣ አይዞህ እያላችሁ ለምን አንድ ጊዜ ሩታ እስከ መጨረሻው ድረስ ትሰድባላችሁ ሲላችሁ ደግሞ አብርሽ እስከ መጨረሻ ድረስ ትሰድቡታላችሁ። መልካም ነገር ማበረታታት ግድ ይላችኋል። መጥፎ ነገር መቃወም ደግሞ ግድ ይለናል ሰው እስከሆንን ድረስ። አሁን በቃ በጣም ብዙ ነገር ነው እየተባለ ያለው ማለት ነው። እኔ ስለ ሩታ አውርቼ አልጠግበውም። ሲጀመርም ብዙ ነገር ያሳል። ጠንካራ ሴት ናት አውቃለሁ። የሴቶች ምሳሌ ናት። ምክንያቱም ፍቅርን ያሳየች ሴት ናት። ይህንን በደንብ ነው እና በእሷ ጥያቄም የለኝም፣ ደስተኛ ነኝ። ሩታ የአብርሽ ሚስት በመሆኗ ደስተኛ ነኝ። እኔ ላደርግ የምችለው ምንድን ነው? እች ልጅ ብትችል አብረው እንዲታረቁ ማድረግ ነው የኔ ስራ። የተቻለኝን ማድረግ ነው የኔ ስራ አይደለም። ቪዲዮ ላይ ሳይመጣ ሲቀር ለምንድን ነው ማትመጡት? እንዲህ ለምንድን ነው ማትናገሩት? የሆነ ነገር ለምን ዝም አላችሁ ትላላችሁ። ሲመጣ ደግሞ ሌላ ታሪክ ነው። ለምን እንዲህ ይሆናል ቤተሰብ? ያ ነው ያስከፋኝ። ሌላ በተረፈ ደግሞ ወንድሜ ትክክል ነው እያልኩ አይደለም። አሁን ላይ ደውዬለትም ነበረ ቪዲዮዎችን ሳይ አሁን በመጣችው በሄርሜላ በተባለች ልጅ ምክንያት ደውዬለታለሁ። ስልኩ ዝግ ነው፣ አይሰራም። ልክ እንዳልሆነም አውቃለሁ። ዘማች ነው ግን አያስብልም። ዝሙተኛ ዝሙተኛ ዝሙተኛ፣ አብዛኛዎቻችሁ ዝሙተኛ ነው የምትሉት ግን ከሴት ጋር መምጣቱ ልክ አይደለም፣ በጭራሽ ልክ አይደለም። ሲቀጥል ደግሞ እሱ አሁን ተናገረ እኮ ማፈቅራት ሴት ሩታ ናት፣ የምፈልጋት ሴት ሩታ ናት አለ። አንዳንድ ጊዜ ምን አለ መሰላችሁ ቤተሰብ፣ አላቅም፣ በህይወታችሁ ገጥሟችሁ ሊሆን ይችላል። የሆነን ሰው ላለማስከፋት ወይም ደግሞ የሆነ ነገር ላለመሆን የሆነ የምትሄዱበት መንገዶች እናንተን ሲጎዷችሁ ታገኛላችሁ። እኔ ገጥሞኛል በህይወቴ። አንድን ሰው ላለማስከፋት የምሆነው ነገር መንገድ ስቶ ግን አገኘዋለሁ እና አሁንም ይሄ ልጅ ላይ እየሆነ ያለው ይሄ ነው። ሩታን ይፈልጋታል፣ ይወዳታል። ግን የሚሆነው ነገር ግን ልክ አይደለም። ልጅቷ ደግሞ የምታደርገው ነገር ደስ አይልም። ማለት አላቅም፣ ባለትዳር ከሆነ ወንድ ጋር፣ ሚስት ካለው ወንድ ጋር በዚህ ልክ ሚዲያ ላይ መውጣት በራሱ ከባድ ነው። በእርግጥ የራሷ ህይወት ስለሌላት ሊሆን ይችላል ይህንን ነገር በግልጽ እያደረገችው ያለችው እንጂ የራሷ ህይወት ቢኖራት ኖሮ ያሳስባት ነበር። ግን እንደ ሰው ግን ባታደርገው፣ ሴት ሆና ሴት ልጅ ላይ ይህንን ነገር ባታደርግ ደስ ይላል። ምክንያቱም ነገ የቱ ጋር እንደምታርፍ የትኛው ወንድ ላይ እንደምታርፍ አታውቀውምና ስናወራም ሆነ ስንሆን ወይ ነገሮችን እንትን ስንል ሆነን ቢሆን እኛስ እኔስ ብሆን ቦታው ላይ ቢባል ጥሩ ነው እና የምታደርገው ነገር ደስ አይልም። ሲቀጥል ደግሞ ማለት ነው እኔ ያልገባኝ ነገር ዙሪያው ላይ ምን ትሰራላችሁ ሴቶች? በአንድ ወንድ ባለትዳር ነው ከተባለ ለምንድነው ዙሪያው? በእርግጥ አይፈረድም። አሁን ላይ ያለው ጊዜው በራሱ እንዲህ ነው፣ የሚያስጠላ ነገር ነው፣ የሚደብር ነገር ነው የምንሰማው ነገር ምናምን ምናምን ነገር እና አብርሽ ደግሞ በቁስል ላይ እንጨት አትስደድ ወንድሜ፣ ብትመለስ ይሻልሃል። ምክንያቱም ልክ አይደለም። ስልክን አልሰራ ብሎኝ ነው። አንተ ላይ ማውራት ካለብኝም የማወራህ ነገር ይኖረኛል። በቁስል ላይ እንጨት አትስደድ። እቺ ልጅ ቆስላለች አይደለም? የደማችው ነገር አለ፣ እንደዚህ ውስጥ የታሟል እያለች ነው። ለዛ መብቴ የሚሆንላትን ነገር የሚያክማትን ነገር አድርግ እንጂ የሚያበስባትን ነገር አታድርግ። Normal ሊሆን ይችላል። አንተ አሁን የቀረብካት በቃ እንደ እህት ምናምን አይታሃት ሊሆን ይችላል። ለሩታ ግን እንደዛ አይሆንም። እኔም ብሆን ሩታ ቦታ ላይ አንዲት ሴት ልጅ ጋር ባሌ እሽኮለሌ ሲል ባየው በምንም በመልካም ጎን ልረዳው አልችልም። በጭራሽ ልረዳውም አልችልም ማለት ነው። እና አንተም እያሳየሃት ያለው ለሩታ ልክ አይደለም በጭራሽ። እና እንደዛ አታድርግ። ብትችል ደግሞ ስልክህን ክፈትልኝ፣ ላወራህ እፈልጋለሁ። ሩቅ ቦታ ነው ያለው፣ ማውራት እፈልጋለሁ ከአንተ ጋር። ሲቀጥል ይሄንን ነገር አቁም፣ አይጠቅምም። ምክንያቱም አንተ normal ብለኸው ሊሆን ይችላል፣ ህዝብ ዘንድ ግን ያለው normal አይደለም አስተሳሰብ። ምክንያቱም የሚረዳህ ቀጥታ አንተ እንደሄድክበት ቀጥታ ላይረዳህ ይችላል። ህዝብ አይረዳህም። ገባህ? እኔም ብሆን አልረዳህም። አሁን ባላቅ ኖሮ ይህን ነገር በቃ እኔ ሴት እንደ ሴት ሆኜ ባየው አልረዳህም። ስለዚህ ይህን ነገርህን አቁም፣ አቁም፣ ይቅርብህ። ብትችል እቺ ሴት አሁን ጊዜዋ እየደረሰ ነው ሩታ። እኔ አሁን መሆን የምፈልገው በቃ አግኝቻታለሁ፣ ብዙ ጊዜ አግኝቻታለሁ በአካል። የግድ ማሳየት አይጠበቅብኝም። ማድረግ ያለብኝንም አድርጌያለሁ። ግን ምንድን ነው እናንተ እስክትታረቁ እንጂ የምጠብቀው እኔ እስክትለያዩ አይደለም የምጠብቀው። ሲጀመርም ግን ለሩታ ትቻት አይደለም ሲጀመርም ከጎኗ ነኝ፣ ግዴታዬም ነው። ታላቅ ነኝ፣ ግዴታዬም ነኝ። ከጎኗ መሆን ይገባኛል። ምክንያቱም አሁን ላይ ያለችበት ሁኔታ እንደዛ ስለሆነ ከቤተሰብ ርቃ ነው ያለችው፣ ብቻዋና ሰው ያስፈልጋታል። እና እኔ ማድረግ ያለብኝን አደርጋለሁ፣ እያደረግኩም ነው። ውስጥ ላይ የግድ ማውራትም እንዲህ እንዲሆንኩም ማለት አይጠበቅብኝም ሲጀመር ማለት ነው። ሲቀጥል በሩታ እንዲሆናችሁ እንደዛ ሆናችሁ እንደዚህ ሆናችሁ ምናምን ምናምን የምትሉ ሚዲያው ጠቅላላ በእነሱ አይደል እንደሚሰራው ሲጀመር አንድ መብት የሚያመጣ ሰው እኮ የለም። ደርሶ ተቆርቋሪ የሚመስል ሰው እንጂ እንዲህ ነው የሚል ሰው እንጂ አንድ እንትን የለም። ስለዚህ የማይሆን ቃላትን አትጠቀም። የሆነ ቦታ ላይ ደግሞ እንትን አልኩኝ ከልጅ ጋር የምታገናኙት ልጅ የእግዚአብሔር ስጦታ ነው እና ለልጅ በዚህ ልክ መመኘት አይከብድም። በልጅሽ አግኚው ምናምን ምናምን የምትሉ ሲጀመር እናንተ ስላላችሁ ህይወታችን ላይ ምንም የሚፈጠር ታሪክ አይኖርም። መድኃኔዓለም ነው እያንዳንዱን ዋጋ መልካምም ሰራችሁ መጥፎም ጥሩም ሰራችሁ ሊከፍላችሁ የሚችለው መድኃኔዓለም ነው። እናንተ እንዲሁን እንዲተፈጠረ እንደዚህ ቅርጥርሴ ስላላችሁ የሚሆን ታሪክ የለም። ከላይ ያለው መድኃኔዓለም እሱ ብቻ ይቁረጥ ነው። አንዳንዱ ቦታ ላይ ግን በልጅ ባታወሩ ደስ ይላል። በጣም ደስ ይላል ባታወሩ ማለት ነው። ማውራት የፈለጋችሁትን አውሩ በሉኝ፣ ግን ልጅ ላይ አትምጡ። አያስጠላም? እኔስ ብሆን በሉ ነገር እና ያንን ነው ልላችሁ የምፈልገው። እና ወንድሜን ደግሞ ማውራት ባለብኝ መልኩ አወራዋለሁ። ጥፋት እየሰራ ነው፣ መታየት የለበትም ከዚች ልጅ ጋራ። እሱን ደግሞ ማውራት ያለብኝን እኔ አወራዋለሁኝ። እሱን ግን እኔ በቃ አሁን ሁሌ ጥያቄ የሚሆንብኝ ምን አለ መሰላችሁ በህይወቴ ማለት ነው፣ አንድን ሰው ህፃን ልጅ ነው፣ ህፃን ልጅ ሲሆን ነው እንዲገባው የምታደርጉት ተቆጥታችሁ ምናምን። እስቲ የዛሬ ልጆች የትኛው ልጆች ነው ተቆጥታችኋቸው ይመለሳሉ የምትሉት? ራሳቸው ውስጣቸው ባዘዛቸው መልኩ ነው የሚንቀሳቀሱት። እና ከኛ የሚጠበቀው ወይም ከቤተሰብ የሚጠበቀው የቻለው ማድረግ ነው የሚጠበቅብን ማለት ነው። እና ያንን ነው ሊሆንም የሚችለው፣ ገባችሁ? እና ደግሞ እኔ አሁን እንደ እህት መምከር ወይ ደግሞ መንገዱን እንዲህ ከማለት በውስጥ መሆን ያለብኝን ከመሆን ባሻገር ምን አደርጋለሁ? ሚዲያ ላይ እንድወጣ የምታደርጉኝ እናንተው ናችሁ። ምክንያቱም እኔ መውጣት አልፈልግም በእነሱ ርዕስ ላይ ማለት ነው። መውጣት አልፈልግም። በሌላ በራሴ life እያሳየሁኝ ብሰራ ይሻለኛል። ቪዲዮ ፊት ብመጣ ይሻለኛል እንጂ በእነሱ እንደዚህ ማለት አልፈልግም። ምክንያቱም አስደሳች ስላልሆነ የሆነ እንዲህ ነው ብላችሁ ታሪክ የሆነ ጥሩ ነገር ነው ብላችሁ ወይ ምሳሌ ይሆናል ብላችሁ የምታወሩት ነገር ስላልሆነ ባልመጣ ደስ ይለኛል። እና እንደዛ ነው። እና አብርሽ ደግሞ ይሄ ልጅ ለምንድን ነው የማታስወጣው ከቤት? ማለቴ በምን ሳምነህ ነው? እቺ ልጅ እሺ ምን ብላ ትምጣ? ቆይ የትኛው ነገር ይሳባት ብያለሁ ከዚህ በፊት። የሚስባት ነገሮችን እኔ የተወሰነ ሰዓት ላይ ከራስ ጋር ስላልነበርክ ነው እንድትመለስ ነው ተወት ያረኩህ። እስቲ የራሱ ጊዜ ይኑረውና ቆም ብሎ ያስብ ብዬ ነው የተውኩክ። የተወሰነ ጊዜ አወራሁ፣ ከዛ በኋላ ግን አላወራሁክ። ግን ለምንድን ነው እንድትመጣ ወይ ወደ ቤትህ እንድትገባ ወይ እንዲስባት ማታረቃት? ዛሬ ላይ አሁን ጊዜዋ እየደረስ ነው። ይሁን አብረሃት ብታሳልፍ ደስ ይለኛል። አብረሃት ብትሆን የሆነ በቃ ይብቃት አይመስልህም? ይብቃት ይሄ ጊዜና አብረሃት ሁን። ሌላው ደግሞ ዙሪያ ላይ የማይሆን ቃላቶች ለምትናገሩ ሰዎች እረፉ። ያልፋል ይሄ ቀን። አንድነታቸውን ነው መመኘት ያለብን። ይህ ጊዜ አልፎ ደግሞ አንድ ላይ ሆነው መጥፎ የተናገራችሁ ሰዎች እንዳታፍሩ ነው የምለው። እና ለማስረዳት እንዲህ ነኝ ብሎ ማስረዳት በየሚዲያው ከባድ ነው። እና አሁንም ቢሆን እኔ የምለው ስታዩ መጀመሪያ ወይ ቪዲዮውን እስከ መጨረሻ ድረስ እዩ። የሰው ልጅ ምን ለማለት እንደፈለገ ተረዱ። በጭፍን አትፍረዱ። መጀመሪያ ምን ለማለት ፈልጎ ነው የሚለውን ተረዱ። ያ ነው ልላችሁ የምፈልገው ማለት ነው። እና በችኮላ በጣም እንትን ብዬ comment ኦችን ምናምን አንዳንድ ነገሮች ሰዎች ሲያወሩኝ በውስጥ መስመር ነው ይህን ቪዲዮ ለመስራት የተገደድኩት። ያም ሆነ ይህ ቤተሰብ እስካሁን ድረስ ስለነበረን ቆይታ አመሰግናለሁኝ። የማትወዱንም የምትወዱንም እግዚአብሔር አምላክ ያክብራችሁ። ህይወት ይቀጥላል አይደለም? እናንተ የሆነ ነገር ስላላችሁ ምንም የሚፈጠር ታሪክ አይኖርም። ያለልንን ስለሆነ የምንኖረው ማለት ነው። የተጻፈልን ህይወት ስለሆነ የምንኖረው ማለት ነው። በተቻለን አቅም ምንድን ነው ልል የምፈልገው ለተመልካች ለቤተሰባቸው እንዲመለሱ እና አበረታታቸው ልጆቹን ወደ ራሳቸው፣ ወደ ቀልባቸው፣ ወደ ቤታቸው፣ ወደ አንድነታቸው፣ ፍቅራቸው እንዲመለስ እና አበረታታቸው። የሚያለያያቸውን ነገር ባንጽፍ ጥሩ ነው። ይሄ ነው የምለው።